ተባርከናል ተባርከናል፣ መስቀሉን ተሳልመናል።
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን።
ከዓመታት በፊት ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል።
እንኳን ለታላቁ መልአክ ለቅዱስ ሩፋኤል ክብረ በዓል እንኳን አደረሳችሁ። ይኸው አሁን ዝናብ ውስጥ ተጸብዬ በስብሼ እየመጣሁኝ ነው። እናንተ ጋር ዝናብ አለ? እንዴት ነው በዓሉ? እንዴት ነው? እንኳን አደረሳችሁ ክቡራን ተመልካቾቻችን። የቅዱስ ሩፋኤል ዓመታዊ በዓል እየተከበረ ይገኛል። ቅዱስ ሩፋኤል ይድረስልን። ሁላችሁም እግዚአብሔር ይመስገን እያላችሁ እስኪ comment ላይ አጻፉልኝ።
ሩፋኤል ሆይ ደጅ መጥቻለሁ ተባርኪያለሁ። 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 ደጅ መጥቻለሁ ተባርኪያለሁ። ደጅ መጥቻለሁ ተባርኪያለሁ። ጠጥቼ ተባርኪያለሁ። ታምር አይቻለሁ ተባርኪያለሁ። ተዳብሼ ተባርኪያለሁ። ታምር አይቻለሁ ተባርኪያለሁ። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ደጁ መጥተናል ተባርከናል። ተባርከናል ተባርከናል። መስቀሉን ተሳልመናል። መዝሙሩን ዘምረናል። ልብሱን በዓል አግብተናል። ደጅ መጥተናል ተባርከናል። ደጁ መጥተናል ተባርከናል። እንዲሁ እንዳለን እንዳለን መላኩ ባርከን። እንዲሁ እንዳለን እንዳለን መላኩ ባርከን። ባርከን አሜን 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 ሰላም አሜን አሜን።
ተአምር ተሰራ፣ ተአምር ተሰራ። እነሆ በደብረ ብርሃን ከተማ ውስጥ ፈለገ ዮርዳኖስ የቅዱስ ሩፋኤል ቤተክርስቲያን ማለት ነው። ጠጠር መጣያ ሳይገኝ በዛሬው ቀን በደመቀ ሁኔታ በዓሉ እየተከበረ ይገኛል። መልካም አዲስ ዓመት ይሁንላችሁ። Comment ላይ እየገባችሁ ቅዱስ ሩፋኤል ለዓመቱ በሰላም አድርሰኝ ያላችሁ comment ኡን አጨናንቁልን። እነሆ ለመላው ኦርቶዶክስ ተዋሕዶ ልጆች እንዲደርስ ደግሞ ይህንን ቪዲዮ አብዝታችሁ copy link፣ አብዝታችሁ share ማድረጉ እንዳይረሳ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ቅዱስ ሩፋኤል ለዓመቱ በሰላም ያድርሳችሁ።
ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ። ሩፋኤል ብዬ አንደበቴ ለምዶ ስምህ፣ ሩፋኤል ብዬ ልጅነቴ ቀምሶት ፍቅርህ፣ ሩፋኤል ብዬ የሕይወቴ ቅጥር ሲላላ፣ ሩፋኤል ብዬ ነፍሴ ትጮኻለች ሩፋኤል ሩፋኤል ብላ። ሩፋኤል ብዬ ስጠራ ምስጢሬን ሁሉ ሳወራ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ፣ ትላንት የረዳኝ ጸሎት ዛሬም ይድረሰኝ ለልጄ።
በእውነት በድጋሚ እንኳን አደረሳችሁ። እግዚአብሔር እየተመሰገነ ይሁን ለዚች ቀን ለዚች ዕለት ላደረሰን የከርሞ ሰው ይበለን እላለሁኝ። አሁን ደግሞ የምወስዳችሁ ትላንትና በሀገራችን ትልቅ ነገር ተካሂዷል። ትልቅ ነገር ተፈጽሟል፣ ተፈጥሯል። በሰማያችን ላይ በሰማይ ላይ የጨረቃ ግርዶሽ ተከስቷል። ይህን የተመለከታችሁ ስንቶቻችሁ ናችሁ? መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ከ5 እና 6 ዓመታት በፊት ይህንን ጉዳይ በመጽሐፉ ላይ አስፍረው ነበረ። ነገር ግን ብዙዎች ተሳልቀውበት ነበረ። አሁን ግን አንገታቸውን ደፍተዋል እነዚህ ግለሰቦች።
ስለ ጨረቃ ግርዶሽ ሲናገሩ በርካቶች ተሳልቀውባቸው ነበር። ትናንት ግን እነዚያ የተሳለቁባቸው ሰዎች አንገታቸውን አስደፍተዋቸዋል። እንግዲህ ቃላቸው ከተፈጸመ በኋላ ከትናንት ምሽት ጀምሮ በሰፊው ሕዝብ እየተወደሱ እንዲሁም ደግሞ እየተከበሩ ይገኛሉ። በተለይም ይህ ክስተት ከ6 ዓመታት በፊት መናገራቸው ተከትለው ብዙዎችም ኢትዮጵያ እንቁ የእውቀት ሰው ወለደች ሲሉ እንግዲህ እየተደመጡ ይገኛል። በሀገር በቀል እውቀት ሃይማኖታዊና ባህላዊ እውቀቶችን በማጣመር ለሀገር እንዲሁም ደግሞ ለዜጎች የሚተርፍ ስራን ዶክተር ሮዳስ ይፋ ማድረጋቸው እንደ ሀገር ሊከበሩ ይገባል ባይ ነኝ። ስለ መጋቢ ሐዲስ ቃላቸው አፈጻጸም ምን ትላላችሁ? ሀሳባችሁን አጋሩ እስኪ።
በጣም ነው ደስ ያለኝ ዛሬ። እንኳንም ኦርቶዶክስ ሆንኩ። መድኃኒዓለምን አገርም አያውቀው፣ ትርጓሜም አያውቀው፣ ታሪክም አያውቀውን ሃይማኖት እግዚአብሔር አስጥሎኝ ታሪክም አያውቀውን በመድኃኒዓለም በቃ ዛሬ ስሜታዊ ነኝ። እሺ መድኃኒዓለምን እንኳን ኦርቶዶክስ ሆንኩ። ሮዳስ ይችላል። ኦርቶዶክስ ተዋህዶ ለሀገራችን ስጦታ ናት። መድኃኒዓለም እስከ ዛሬ ድረስ ምን ሆኜ ተጨንቄ ምን ሆኜ ነው ጴንጤ ነበርኩ እስካሁን ድረስ። አዎ ታየ ጨረቃው። እኔ ዩቱብ ላይ ራሱ ገብታይ ወዳጄ እንደ እኔ ሙሉን መድኃኒዓለምን ኦርቶዶክስ የሰማይ የምድር አምላክ ምስክሬ ኦርቶዶክስ። ውይ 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 ምን ሆኜ ነው እስከ ዛሬ ድረስ ኦርቶዶክስ ያልሆንኩት? እቺ የአገር ስጦታ የሆነች ሃይማኖትን
መቼም ትላንትና ማታ ያየነው ጉድ እግዚአብሔር አምላክ የተመሰገነ ይሁን። እንደ ትላንትና ማታ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም በጣም ትልቅ ቀንና ትልቅ ምሽት ነበረ። ትላንት ደብተራዎቹ አልተቻሉም። ከተረት መጽሐፋቸው እየገለጡ ዓለምን አስደመሙ እኮ።
ስሙኝ ኦርቶዶክሳውያን፣ ይህን ቪዲዮ በደንብ በደንብ copy link አድርጉልኝ፣ share አድርጉልኝ። Comment ላይ እየገባችሁ ተዋህዶ ዛሬም አገር ናት እያላችሁ comment ስጡልኝ። ተዋህዶ ዛሬም አገር ናት እያላችሁ። ዝም ብሎ የመጣ ነገር የለም። እንደ እንግዳ ደራሽ፣ እንደ ወፍ ዘራሽ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሚሆን ነገር የለም። ቀመር ነው አባቴ፣ የእግዚአብሔር ጥበብ ነው፣ የመንፈስ ቅዱስ ምሪት ነው። ዝም ብሎ እኛ ጋር የሚደረግ ነገር የለም። እንግዲህ ደብተራ ናቸው፣ ጠንቋይ ናቸው ከምትሏቸው ሰዎች እንዲሁም ደግሞ ተረት ነው ከምትሉት መጽሐፍ ተገልጦ ነው እንግዲህ ዓመተ ዓለምን ከዓመተ ምሕረት አዋህደው ጳጉሜ 2 ትናንትና ምሽት ላይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንቶች የዛሬ 6 ዓመት፣ guys፣ የዛሬ 6 ዓመት መጋቢ ሐዲስ ሮዳስ ታደሰ ዶክተር በአንድሮሜዳ መጽሐፉ ላይ እንዲህ ብሎ ጽፎ ነበረ። ጨረቃ በዚህ ሁኔታ ደም እንደምትመስል፣ የጨረቃ ግርዶሽ እንደሚከሰት የዛሬ 6 ዓመት፣ ያውም ከነቀኑ አሬ ገርማል ከነሰዓቱ 12 ሰዓት ከ20፣ 1 ሰዓት ተኩል፣ 3 ሰዓት ከ10 ብለው ከነሰዓቱ የተናገሩት ነገር ተፈጸመ። ይሄ በግምት ታገኛለህ፣ ትበላለህ፣ ታልፋለህ፣ ትዳራለህ ከሚል ያለፈ ትንቢት። አይ ኦርቶዶክስ፣ አይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እና ትላንትና ደብተራዎቹ አልተቻሉም፣ ተረት የሚያነቡት አልተቻሉም። ዓለምን አስደምመዋል፣ አፍሪካን አስገርመዋል። የኛ ደብተራዎች ከምታነቡት ተረት መጽሐፍ ላይ እንዲህ አይነት ትንቢታዊ የሆነ የእግዚአብሔርን ጥበብ ስላሳያችሁ እናመሰግናለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ይቺ ናት፣ እወቋት። ለዚች ቤተክርስቲያን ነው ጌታ ኢየሱስን የምታስተምሩት። ለዚች ቤተክርስቲያን ነው ወንጌል የምትገልጡት። መጀመሪያ አይናችሁን ግለጡ። ተግባባን? ይቺ ናት ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት።
በነገራችን ላይ በጣም የሚገርም እኮ ነው። አስቡት እስኪ በደቂቃ፣ በሰከንድ፣ በሰዓት ወስነው ይሄ ነገር ይፈጠራል ብሎ ከ5 እና ከ6 ዓመት በፊት ጽፈው፣ በመጽሐፍ ላይ ጽፈው አሳትመው ያ ነገር ግን አልቀረም። ብዙዎች ሲሳለቁ ነበረ። ብዙዎች የማይሆን ነገር ከጥንቁልና ጋር ከምን ጋር ከምን ጋር ያገናኙት ነበረ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ አይነት ሀብቶች ይዛ ነው የምትገኘው። ይህንና ይህን የመሳሰሉ ሀብቶችን ይዛ ትገኛለች። መምህራችን እግዚአብሔር አምላክ በጤና ጤና ሰጥቶ እድሜ ሰጥቶ ያቆይልን፣ ለብዙ ዘመናት ያቆይልን፣ በጤና በሰላም ያቆይልን። አሁንም መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰ ስለ ዛሬው በዓል፣ ስለ ዛሬው ስለ ቅዱስ ሩፋኤል ክብረ በዓል የሚነግሩ ነገር አለ። ወደዛ ወስዳችኋለሁ። መልካም በዓል ይሁንላችሁ። ቸር ቆዩልኝ።
የቅዱስ ሩፋኤል ክብር በጣም በጣም ታላቅ እንደሆነ ይነገራል። በተለይ ደግሞ እነ አባ ጽጌ ድንግልን ሁሉ ማሕሌተ ጽጌ እንዲደርሱ በተራዳይነቱ ይረዳቸው የነበረ ከነ አቡነ ዜና ማርቆስ ያልተለየው መልአክ ሩፋኤል እንደሆነ ዜና ገድላቸው ያስረዳል። አጋንንትን የሚበቀል፣ የሚያሽር፣ ዕውራንን የሚያበራ፣ ሕሙማንን የሚፈውስ፣ በሰው ቁስል ላይ የተሾመ የዋህ የሆነ፣ መልአከ ፍስሐ እንዳለው ቅዱስ ያሬድ የደስታ መልአክ የሆነ፣ መልአከ ጤና ወፈውስ የጤንነትና የፈውስ መልአክ የሚባል ታላቁ መልአክ እንግዲህ ሩፋኤል በ13ኛዋ ትንሽ ወር ጳጉሜን ላይ እንግዲህ በዓሉ ይታሰባል ማለት ነው።